በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ የሚተላለፍላችሁ የአምስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅና አቅራቢ አዲሱ ሽፈራው።
እንደምን ከረሙ መምህር? እንደምን ከረማችሁ ተማሪዎች? ደህና ሰነበታችሁ? እንኳን ለአዲሱ ዓመት የትምህርት ዘመን በሰላም አደረሳችሁ። ተማሪዎች ክረምትን እንዴት አሳለፋችሁ? አካባቢያችሁን በመጎብኘት፣ ወላጆቻችሁን በመርዳት፣ ችግኝ በመትከል ወይስ በማጥናት አሳለፋችሁ? ጎበዞች፣ እስቲ ምን ስትሰሩ እንደከረማችሁ ለክፍል ጓደኞቻችሁ ንገሯቸው። እባክዎ መምህር፣ ተማሪዎች ከጓደኞቻቸው ጋር ባሳለፉት ጊዜ ያከናወኗቸውን ተግባራት እንዲነጋገሩ ያድርጉ። አመሰግናለሁ መምህር። ተማሪዎች በእረፍት ጊዜያችሁ ስታከናውኑ የነበሩትን ተግባራት ለጓደኞቻችሁ ነገራችሁ? በጣም ጥሩ። ተማሪዎች የአምስተኛ ክፍል የትምህርት በሬዲዮ ትምህርታችን 30 ክፍለ ጊዜያት ይኖረዋል። በየሳምንቱ አንድ የትምህርት ይዘት ትማራላችሁ። በመጀመሪያው መንፈቅ ዓመት 15 የትምህርት ይዘቶች ይኖሩታል። ታዲያ ለትምህርት በሬዲዮ ጊዜ ትኩረት አድርጋችሁ ማዳመጥ፣ ማስታወሻ መያዝ እንዲሁም ግልጽ ያልሆኑላችሁን ነጥቦች ሲያጋጥሟችሁ በማስታወሻችሁ በመያዝ የትምህርት በሬዲዮ ከተላለፈ በኋላ የክፍል መምህራችሁን በመጠየቅ ተጨማሪ ማብራሪያ ማግኘት ትችላላችሁ። ተማሪዎች በዛሬው የትምህርት ርዕሳችን ደግሞ የቃላት ተመሳሳይና ተቃራኒ ፍቺን እንማራለን። የቃላት ተመሳሳይ ፍቺ ማለት ምን ማለት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቻችሁን ለክፍል መምህራችሁ ተናገራችሁ? መልካም። ተማሪዎች የቃላት ተመሳሳይ ፍቺ ማለት ቃላት በቀጥታ የሚያገኙት ፍቺ ወይም የቃላት መዝገበ ቃላዊ ፍቺ ማለት ሲሆን በአረፍተ ነገር ውስጥ በመጀመሪያ በቀረቡበት ሌላ ቃል ተክተው ቢገቡ የትርጉም ለውጥ የማያስከትሉ ናቸው ብላችሁ ከመለሳችሁ ትክክል ናችሁ። በተጨማሪም የቃላት ተመሳሳይ ፍቺ ማለት መጀመሪያ ለቀረበው ቃል አቻ ትርጉም የሚሰጥ በትርጉም ተመሳሳይ የሆነ ነው በማለት ከመለሳችሁም ጎበዞች ናችሁ። እስኪ ምሳሌዎችን እንመልከት። መረጋጋት ለሚለው ቃል ተመሳሳይ ፍቺው መስከን፣ ባለበት መሆን፣ ሰላም መፍጠር፣ እፎይ ማለት፣ አለመሸበር የሚሉ ቃላት መልስ ይሆናሉ። ማሰላሰል ለሚለው ቃል ተመሳሳዩ ደግሞ በጥልቀት ማሰብ፣ ማውጠንጠን፣ ማውጣትና ማውረድ የሚሉት ቃላት ተመሳሳይ ፍቺ ይሆናሉ። ተማሪዎች አሁን ደግሞ ስለ ቃላት ተቃራኒ ፍቺ እንማራለን። እስኪ እናንተ ደግሞ ከዚህ ቀደም ከነበረው የክፍል ደረጃችሁ የተማራችሁትን በማስታወስ የቃላት ተቃራኒ ፍቺ ምን ማለት እንደሆነ መልሱን ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልስ ይቀበሏቸው።
አመሰግናለሁ መምህር። ተማሪዎች መልሶቻችሁን ተናገራችሁ። በጣም ጥሩ። የቃላት ተቃራኒ ፍቺ ማለት ቃላት ከመነሻው የያዙትን መሰረታዊ ትርጉም ትተው በተቃርኖ የሚያገኙት ትርጉም ወይም ፍቺ ማለት ነው አላችሁ። ቃላት መጀመሪያ የቀረቡበትን ቃል ተክተው ወይም ወክለው ሲገቡ የትርጉም ለውጥ በማምጣት የማይገናኝ ትርጉም ሲያስገኙ ነው ብላችሁ ከመለሳችሁ ትክክል ናችሁ። በጣም ጥሩ ተማሪዎች። ስለ ቃላት ተቃራኒ ፍቺ ምሳሌዎችን እንከታተል። ፊት ለፊት ለሚለው ቃል ተቃራኒ ፍቺ ከበስተጀርባ፣ ከበስተኋላ ብላችሁ ከመለሳችሁ ትክክል ናችሁ። በርካታ ለሚለውስ ቃል ተቃራኒ ፍቺ ጥቂት፣ ትንሽ እና ሌላም ብላችሁ ከመለሳችሁ ጥሩ ነው። ወፍራም ለሚለው ቃል ተቃራኒ ፍቺ ቀጭን ካላችሁም ትክክል ናችሁ። ተማሪዎች ቀጥሎ ሳራና ነፊሳ የተባሉ የአምስተኛ ክፍል ተማሪዎች ስለ ቃላት ተመሳሳይና ተቃራኒ ፍቺ ያደረጉትን ጭውውት ተከታትለን ተመልሰን እንገናኛለን። ታዲያ ተማሪዎች ጭውውቱን በጸጥታ ተከታተሉ። እሺ?
እንደምን አለሽ ሳራ?
እንደምን አለሽ ነፊሳ?
የአዲስ ዓመት ትምህርት ጅማሮ እንዴት ነው?
በጣም ደስ ይላል። ይገርምሻል፣ ውጤቴ ያማረ እንዲሆንልኝ በጊዜ ጥናቴን ለመጀመር አቅጃለሁ።
በጣም ጥሩ እቅድ ነው። ለዚህ ደግሞ የሚሰጡን የቤት ስራዎች በጊዜ መስራት አንዱና ቅድሚያ የሚሰጠው ተግባር ነው።
ጥሩ ብለሻል ነፊሳ። የአማርኛ ቋንቋ መምህራችን የሰጡንን የቤት ስራ አስታወሽኝ።
ኧረ እባክሽ ደስ ይላል። አልሰራሽም ነበር?
አዎ፣ ሳልሰራ የዘገየሁት ያልገባኝ ነገር ስለነበረ ካንቺ ጋር መወያየት ፈልጌ ነው።
በጣም ጥሩ። እኔም ልሰራ ስዘጋጅ ነው የተገናኘ ነው።
ጥሩ አጋጣሚ ነው። የተሰጠን ርዕስም የቃላት ተመሳሳይና ተቃራኒ ፍቺ ልዩነት ምን እንደሆነ ነው።
ቅድሚያ ስለ ቃላት ተመሳሳይ ፍች የገባኝን ያህል አስረዳሽ።
እሺ።
የቃላት ተመሳሳይ ፍች ማለት የአንድ ቃል ትርጉም ከነበረው ትርጉም ተቀራራቢ በሆነ መልኩ ተጨማሪ ትርጉም የሚያገኝበት ሲሆን የቃሉ ቀጥተኛ ፍች ማለት እንደሆነ ተረድቼበታለሁ።
በጣም ጥሩ። እስኪ በምሳሌ አስረጂኝ።
ለምሳሌ ልጁ ብልህ ስለሆነ ጥናቱን ያጠናል በሚለው አረፍተ ነገር ውስጥ ብልህ የሚለውን ቃል ወስደን ተመሳሳይ ብንፈልግ አስተዋይ፣ ቁም ነገረኛ የሚባሉትን ተመሳሳይ ፍች እናገኛለን። ቃላቱን እያቀያየርን በአረፍተ ነገር ውስጥ ስናስገባ የትርጉም ለውጥ አያመጣም። እንዲህ አይነት ቃላትን ነው ተመሳሳይ የምንላቸው። ግልጽ ነው ሳራ?
በጣም። ከፈለግሽ ጥያቄ ልትጠይቂኝ ትችያለሽ።
ጥያቄ ቁጥር 1፣ ጨከነ ለሚለው ቃል ቆረጠ የሚለውን ቃል ተመሳሳይ ፍች ሊሆን ይችላል። እውነት ወይስ ሐሰት በማለት መልሽ።
እውነት።
በትክክል መልሰሻል። ጥያቄ ቁጥር 2፣ ፈነጨ ለሚለው ቃል ተመሳሳይ ፍቹ ሀ ጨፈረ፣ ለ በደስታ ዘለለ፣ ሐመሯ ምትክ፣ መ ሀናለ።
መልሱ መ ሀናለ የሚለው ነው። ምክንያቱም ፈነጨ ካልን ጨፈረ እና በደስታ ዘለለ የሚሉት ቃላቶች አቻ ፍቺዎቹ ናቸው።
ጎበዝ። ስለዚህ ወደ ቀጣዩ የቃላት ተቃራኒ ፍች ወደሚለው እንሸጋገር።
እሺ፣ ደስ ይለኛል።
ጥሩ። ቃላት ተቃራኒ ፍች ናቸው የምንለው ከትርጉም አንጻር አፍራሽ ሲሆኑ ነው። ለምሳሌ ወጣ ብሎ ወረደ፣ ዳር ብሎ መሃል። እነዚህም ጥንድ ጥንድ ቃላት ተቃራኒ ፍች ናቸው።
ይህ ማለት ቃላቱ ከመደበኛ ወይም ከቀጥተኛ ፍቺያቸው የተለየና ተቃራኒ ፍቺ ሲሰጡ ነው ማለት ነው።
ትክክል ብለሻል ሳርዬ። እስኪ አሁን ደግሞ ተቃራኒ ፍች ጥያቄዎችን ልጠይቅሽ።
እሺ ጠይቂኝ። አሁን ሁሉም ግልጽ ሆኖልኛል።
ጥሩ። ልደት ለሚለው ቃል ትክክለኛው ተቃራኒ ፍች ምን ይባላል? ሀ መወለድ፣ ለ ቀን፣ ሐመሯ ሞት፣ መ ሁሉም።
ይሄ ግን ቃሉ ራሱ ይከብዳል። ግን ልሞክር። ሐመሩሃ ሞት የሚለው ነው።
ጎበዝ፣ ትክክል ነሽ። እኔ አንዳንዴ የመዝገበ ቃላትን ስለማነብ ነው ሳርዬ ቃሉ የከበደሽ። እሺ፣ ለቅሶ ለሚለው ቃል ትክክለኛው ተቃራኒው ፍችስ? ሀ ሞት፣ ለ ህይወት፣ ሐመሯ ቀን፣ መ ጭፈራ።
መ ጭፈራ የሚለው ነው።
ይህንንም በትክክል መልሰሻል። ጎበዝ ሳርዬ። ሌላ ያልገባሽ አለ?
በጣም አመሰግናለሁ ነፊሳዬ፣ በደንብ ነው የገባኝ። አሁን ወደ ቤት ሄጄ የቀሪውን የቤት ስራዬን ላጠናቅቅ።
እኔም አመሰግናለሁ ሳርዬ። በይ ደህና ሁኚ።
ደህና ሁኚ ነፊሳ።
ተማሪዎች ጭውውቱን በደንብ አደመጣችሁ? በጣም ጥሩ። እስቲ አሁን ደግሞ ከዕለቱ ትምህርት በሬዲዮ የተነሱ ዋና ዋና ፍሬ ሐሳቦችን ላስታውሳችሁ። የቃላት ተመሳሳይ ፍቺ ማለት ቃላት ከሚኖራቸው ቀጥተኛ ፍቺ በተጨማሪ የሚያገኙት ተመሳሳይ ትርጉም ወይም ፍቺ እንደሆነ በመጀመሪያ የቀረበውን ቃል ተክተው ሲገቡ የትርጉም ለውጥ የማያስከትሉ መሆናቸውን፣ ለምሳሌ መረጋጋት ለሚለው ቃል ተመሳሳይ ፍቺ መስከን፣ እፎይ ማለት እንደሆነ፣ የቃላት ተቃራኒ ፍቺ ደግሞ ቃላት ከመሠረታዊ ወይም ከቀጥተኛ ትርጉማቸው በተቃራኒው ፍቺ የሚያገኙበት መጀመሪያ የቀረበውን ቃል ተክተው ወይም ወክለው ሲገቡ የትርጉም ለውጥ በማምጣት ትርጉም የሚያሳዩ መሆናቸውን፣ ለምሳሌ ወጣ ለሚለው ቃል ተቃራኒ ፍቺው ወረደ እንደሆነ በዕለቱ ትምህርታችን አንስተን ተወያይተናል። በጣም ጥሩ ተማሪዎች። አሁን ደግሞ ከዕለቱ የትምህርት በሬዲዮ ጥቂት ጥያቄዎችን እጠይቃችኋለሁ። እናንተ ደግሞ መልሶቻችሁን ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አመሰግናለሁ መምህር። ተማሪዎች የሚከተሉትን ጥያቄዎች እውነት ወይም ሐሰት በማለት መልሱ። ጥያቄ ቁጥር 1፣ የቃላት ተመሳሳይ ፍቺ ማለት በመጀመሪያ የቀረበውን ቃል ተክተው ሲገቡ የትርጉም ለውጥ የማያስከትሉ ናቸው። እውነት ብላችሁ መለሳችሁ። ትክክል ናችሁ። ጥያቄ ቁጥር 2፣ መረጋጋት ለሚለው ቃል ተመሳሳይ ፍቺ የሆነው የቱ ነው? ሀ ሰላም መፍጠር፣ ለ እፎይ ማለት፣ ሐመርኋ አለመሸበር፣ መ ሁሉም መልስ ይሆናል። ተማሪዎች መልሱ መ ሁሉም የሚለው ነው ብላችሁ መልሳችሁ ከሆነ በጣም ጎበዞች ናችሁ። ጥያቄ ቁጥር 3፣ ቃላት ተቃራኒ ናቸው የምንለው ከትርጉም አንጻር አፍራሽ ሲሆኑ ነው። እውነት ወይም ሐሰት በማለት መልሱ። ተማሪዎች መልሱ እውነት ነው አላችሁ። በጣም ጎበዞች። ጥያቄ ቁጥር 4፣ ተነፈሰ ለሚለው ቃል ተቃራኒ የቱ ነው? ሀ ታፈነ፣ ለ ዳር፣ ሐመርኋ ገባ፣ መ ሁሉም። ተማሪዎች ተነፈሰ ለሚለው ቃል ተቃራኒ ፍቺው ሀ ታፈነ የሚለው ነው ካላችሁ በትክክል መልሳችኋል። እባክዎን መምህር በመማሪያ መጽሐፉ ላይ በምዕራፍ 1 ገጽ 2ና ገጽ 9 ላይ የሚገኙትን የቃላት ተመሳሳይና ተቃራኒ ፍቺ ተማሪዎቹን በክፍል ውስጥ ያሰሯቸው። ተማሪዎች የዛሬውን የትምህርት በሬዲዮ ዝግጅት በዚሁ አበቃን። በሚቀጥለው ሳምንት አንቀጽና ኃይለ ቃል የሚለውን ርዕስ ይዘን እስከምንገናኝ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።